ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ የብርሃን ቴሌቪዥን እንግዲህ በዚህ በቶሮንቶ ቅድስተ ማርያም ቤተክርስቲያን እንገኛለን። የቤተ ክርስቲያኑ አስተዳዳሪ እንዲሁም በካናዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪ የሆኑትን ሊቀ ካህናት ምሳሌ እንግዳን ከአዲስ አበባ መልስ በኋላ እዚህ ለአጭር ቃለ መጠየቅ ብቅ ብያለሁ። ለማንኛውም ሊቀ ካህናት በቅድሚያ አመሰግናለሁ ለዚህ አጭር ቃለ መጠየቅ ፈቃደኛ ስለሆኑ። እንኳን ደህና መጡ።
እንኳን ደህና ቆየኝ። እኔም በጣም አመሰግናለሁ። እግዚአብሔር ክብር ይመስገን በሰላም ስለተገናኘን እንደገና።
አመሰግናለሁ ሊቀ ካህናት። እንግዲህ ሰሞኑን ያው የኢትዮጵያ መንግስት እንግዲህ አዲስ ለውጥ በዚህ በ4 ወር ውስጥ ብዙ ነገር እያየን ነው። የውጭና የውስጥ ቀርቶ አንድ ሲኖዶስ ሆነናል። እግዚአብሔር ይመስገን። እሱንም በጣም እናመሰግናለን ሁላችሁም ላደረጋችሁ ጥረት። በተለይ የሊቀ ካህናት ምሳሌ እንግዳ ከ20 ዓመት በላይ እንግዲህ እንደምታውቁት በቶሮንቶና አካባቢ ከኢትዮጵያ ሕዝብ ጎን በመቆም በሰላማዊ ሰልፍ የኢትዮጵያን ሕዝብ ወደ ዲሞክራሲ መብት ከቤተ ክርስቲያን አስተዳዳሪነት ሌላ ብዙ አስተዋጽኦ ሲሰጡ ነበር እና ምን ተሰማዎት እንደው ወደ አገር ቤት መንገድ ለመጀመር ሲዘጋጁ?
በመጀመሪያ ታሪክ ቀያሪው አምላክ ይህንን ስላደረገ እሱን አመሰግናለሁ። እግዚአብሔር ይክበር ይመስገን። እኒህ አሁን አዲሱ ጠቅላይ ሚኒስትር ከላይ በእግዚአብሔር ፈቃድ የተላኩ እንደሆነ ብዬ ነው ማምነው። ምክንያቱም በዚህ በአጭር ጊዜ ውስጥ ብዙ ስራ ሰርተዋል። በተለይም ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ እፎይታ ነው ያደረጉትና እሳቸውንም አመሰግናለሁ። ለዚህ ያበቁን እሳቸው ናቸው። በመሰረቱ እኛ ይሄንን አላሰብነውም። እንግዲህ ብዙ ጊዜ ተሞክሯል። ይሄ የእርቀ ሰላሙ ሁኔታ የጠቅላይ ሚኒስትሩ እጅ ሙሉ በሙሉ ስላለበት የተቋጨው በ3 ሰዓት ውስጥ ነው። ይሄንን አልጠበቅንም። እኛ ሁላችን እዚህ ስነድ ወደ ዋሽንግተን ብዙ መረጃዎችን አዘጋጅተን ይሄን ቢሉ ይሄንን እንላለን እያልን ነበረ። ነገር ግን ከዚያ ሳንደርስ ገና ሁለቱ ተወካዮች፣ ሶስት ከውጩ አባቶች፣ ሶስት ከውስጥ አባቶች፣ ስድስት ሆነው ተቀምጠው ገና አጀንዳ አደራዳሪዎቹ አጀንዳ ቀርጸው በዚህ አጀንዳ ይነጋገራሉ ብለው እየተነጋገሩ ሳለ ይሄውና በዚህ አጀንዳ እንድትነጋገሩ እዚህ ላይ ፈርሙልን ሲሏቸው እስቲ ቆይ መፈረማችን በፊት እስቲ ትንሽ እንነጋገር ብለው በ3 ሰዓት ውስጥ ያለውን ችግር ፈተው እንደ ተፈለገው በጥሩ ሁኔታ ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ መሆናቸው ተረጋግጦ ወደ ቀደመ መንበራቸው እንዲመለሱ የሚለውን ውሳኔ ወስነው ሌላዎችንም ተከታይ በውጭም በውስጥም የተሾሙትን ከልዩነት በኋላ የተሾሙትን ሊቃነ ጳጳሳት በሙሉ በምን አይነት recognize መደረግ እንዳለባቸው ወስነው አፈጻጸሙንም እነሱ እንደሚያስፈጽሙ አድርገው ይህንን ለሁላችንም አበሰሩን። በእውነቱ ይሄ ከእግዚአብሔር የተላከ ነው። እርግጥ ከውጭ ብዙ ጊዜ ንግግሩ የሚፈርሰው ከዚያ ከአዲስ አበባ የሚመጡት አባቶች ታዘው ስለሚመጡ በጣም ችግር ነበር። ያሁኑ ግን የታዘዙት በምንም አይነት ይህን መፍትሄ ማድረግ አለባቸው የሚል ስለሆነ ማስጠንቀቂያ ጋር የተሰጣቸው ስለነበሩ በእውነቱ በጥሩ ሁኔታ ነው ብፁዕ አቡነ ኤልያስ ተናግረውታል። በ3 ሰዓት ውስጥ የጨረስነው በአባቶች መካከል ምንም አይነት ጠብ ስላልነበረ ነው። ስርዓተ መንግስቱ ነበረ ይሄንን ያደረገ። ስርዓተ መንግስቱ ደግሞ አሁን ተለውጦ ለዚህ መፍትሄ አካል ሆኖ ስለቀረበ ለሳምንት እንወያያለን ያልነውን በ3 ሰዓት ጨርሰን ተፈላጊውን ውሳኔ አቅርበናል ብለው ነው የተናገሩት እና ይሄ በጣም የሚያስደስት ነው በመጀመሪያ። ከዚያ በኋላ ግን ይሄ እርቁ በዚህ ሁኔታ ከተቋጨ በኋላ፣ ሁላችንም ከተስማማንበት በኋላ፣ ይሄንን እኔ ሳልመጣ እኔ ሳልገኝ በምንም አይነት official እንዳታደርጉት ብለው ጠቅላይ ሚኒስትሩ ስለጠየቁ እሳቸውን መጠበቅ ነበረባቸው እና እሳቸው ተጠብቀው ከአዲስ አበባ እንደመጡ ይሄንን ውሳኔ ለመስማት ከተከታዮቻቸው ጋር ሆነው ተገኙ። ይሄ ነገር በጉባኤ ተነገረ። እሳቸውም ያላቸውን ደስታና በእውነቱ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ማንም ሊናገረው የማይችል እስካሁን ድረስ በቀዳማዊ ኃይለ ሥላሴ እንግዲህ የደረስኩበትን ማለት የምናገረው፣ ከዚያ በፊት ነገስታቱ የኢትዮጵያ ኦርቶዶክስ ቤተክርስቲያን የበላይ ጠባቂ ሆነው በቤተክርስቲያኗ አንብሮተ እድ ስለሚነግሱ ቤተክርስቲያኗን የመጠበቅ ኃላፊነት አለባቸው ቃል ገብተው። እና እኔ በቀዳማዊ ኃይለ ሥላሴ ኑሬያለሁ፣ አውቃለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን አገር ናት ብለው አላሉንም። ይሄ ትክክል ነው። እኒህ ጠቅላይ ሚኒስትር ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን የኢትዮጵያ ታሪክ ናት፣ እንደገና አገር ናት ነው ያሉት። ለምን ዓለም ቤተክርስቲያኗ እንደዚህ ስትሆን ህዝቡ ሲለያይ ዝም ማለቱ የሚያስገርም ነው። እስካሁን ድረስ እንዴት አስታራቂ እስካሁን የለም ብለው ያላቸውን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ታሪካዊትና ቀዳማዊት መሆኗን ዘርዝረው በሚያስደስት ሁኔታ ንግግር አደረጉ። መቼም ቃላት ያንሰኛል፣ እሳቸው የሚናገሩትም በዚህ ላይ መናገር አይቻልም። የሆነ ሆኖ ይሄንን ካሉ በኋላ ያው ቅዱስ ፓትርያርኩ ወደ መንበራቸው ለመመለስ እኔ ጋራ ነው የሚሄዱት ብለው ወሰኑ። እኛ ደግሞ እዚህ ውጭ ያለነው ሁሉም መቼም ለብዙ ዘመናት የኖርን ስለሆነ ደግሞም ከየቦታው ስለተሰባሰብን አይ እንግዲህ ይሄ አንደኛ ተመልሰን ሄደን እሳቸውም ባል ተደርጎ አሸኛኘት ተደርጎ መስከረም 8 እንመጣለን ብለን ለጠቅላይ ሚኒስትሩ በውሳኔ ደብዳቤ ተነበበለት። ግን ይሄንንም አልተቀበሉም። እንደ የልመና ያህል ነበር የተናገሩት። ንግግራቸው አጥንት ይሰብራል። እንደው ልዩ የሆነ ንግግር ነው የሚናገሩት። ከመጽሐፍ ቅዱስ ጠቅሰው ነው የተናገሩት። ወዲያው ሁላችንም ነካን። እዚያው ከአዳራሹ ላይ ሳንወጣ ተሰብስበን ምን እናርግ፣ እኒህ ሰውዬ የሚናገሩት በእውነቱ ከላይ የመጣ ይመስላል ቃላቱ እና ምንድነው ማድረግ ያለብናል? የለም፣ እሳቸው ያሉትን 100% ተቀብለን ይዘን መሄድ አለብን ብለን ወሰን። እኔም ለዚያ ለስብሰባው እንደሄድኩ አልተመለስኩም። በዚያው ነው የተጓዝኩት።
አመሰግናለሁ ሊቀ ካህናት። እንግዲህ በተለይ በአሁኑ ሰዓት ከዋሽንግተን ዲሲ ወደ አዲስ አበባ በምትሄዱበት ጊዜ አንዳንድ ነገሮች ተፈጠሩ ተብሎ በተለያዩ website ኦች፣ ብሎገሮች፣ በዩቲዩብ ብዙ የተለያየ ነገሮች ይነገራሉ። Assassinate እንደተደረጉ፣ ችግር እንደነበረ፣ ይሄ ሁሉ ግን ዛሬ ምስክርነት እንግዲህ እናስቸግሮት፣ ምክንያቱም እውነታው ያለው አብሮ ከሄደ ሰው ጋር ስለሆነ እርሶም እዛ ውስጥ እንደነበሩ ፎቶግራፎችም ደርሶኛል። እንዴት ነበር ጉዟችሁ?
መቼም በጣም የሚያሳዝን ነገር ነው ይሄ መወራቱ። አዎ ዘግየት ብሏል የአውሮፕላኑ መነሻ ከተነገረን። እሳቸው ሚኔሶታ ነበሩ። ሚኔሶታ ንግግር አድርገው እንደገና ከንግግሩ በኋላ ደግሞ ስብሰባ ስለነበራቸው የምንሄድበት ሰዓት ተቀየረ፣ የምንነሳበት። ይህንን ደግሞ አስቀድመው እዚያው ሚኔሶታ እያሉ ለእኛ ተነገረን። ይህን ያህል ጊዜ እንዘገያለን፣ ምክንያቱም እሳቸው ንግግር ማድረግ ስላለባቸው እንደገና ስብሰባ ቁጭ ብለዋል ተባለ። ያው ብዙዎቻችን ኤርፖርት ጠበቅን። ኤርፖርት የተሰበሰቡ ሕዝብ ሁሉ በእውነቱ በዚህ አጋጣሚ የኢትዮጵያን አየር መንገድ በጣም አመሰግናለሁ። እኔ ለመጀመሪያ ጊዜ ነው በኢትዮጵያ አየር መንገድ የተጓዝኩት። መስተንግዷቸው በጣም እጅግ የሚያስደስት ነው። እዚያ ኤርፖርት እያለን ለዚያ ሁሉ ለሚጓዘው ስለዘገየ ምሳ ጥሩ ሁኔታ ምሳ በልተውናል እዚያው ላይ። እና ከዚያ በኋላ ተነሳን ያለምንም እንከን። አውሮፕላኑ እኔ በጣም ነው እያደነቅኩ ያለሁት። እንገጭ እንጎጭ እንኳን የለውም። ዝም ብሎ በጠቅላላ ሰተት ብሎ ነው የሚሄደው። ክቡር ጠቅላይ ሚኒስትሩ ከሁላችንም ጋር እየዞሩ እያነጋገሩ ፎቶ እየተነሱ እና ቀዳማዊት እመቤት ባለቤታቸውም እያነጋገሩ ከኛ ጋር ፎቶ እየተነሱ እየተዝናናን ነው አዲስ አበባ የገባነው። የመዘግየቱ ሁኔታ ሚኔሶታ የቆየ ስብሰባ ስላላቸው ቅድም እንደተናገርኩት።
በመሀል አውሮፕላን ውስጥ bodyguard ኡ እንግዲህ ብዙ website ኦችና አንዳንድ የግል ሚዲያዎችም የሚናገሩት ነው። ውሃ ውስጥ bodyguard ኡ የሆነ መርዝ አደረገባቸው አለ፣ እንደገና አፈናቸው አለ። ከዛ ደግሞ አዲስ አበባ ደግሞ ሲወርዱ ኤርፖርት ላይ አንድ ሞኖክሴ ፈንጂ ይዘው፣ ቦምብ ነው ይዘው ተገኙ። እንዲህ አይነት ነገር በሰፊው ይነገራል። ይሄ ነገር እንደው እውነት አይደለም ግን
መቼስ ይሄ በእውነቱ ፕሮፓጋንዳም አልለውም ምንም አልለውም። ከአውሮፕላኑ ውስጥ ምንም የተፈጠረ ነገር የለም። ውስጥ ውስጥ የተደረገ ካለም እኛም በዚያ ላይ ያየነው ነገር reaction የተደረገ የለም። እንደተናገርኩት እሳቸው በሰላም ነው እንትን ያሉት። ደግሞ ሲወርዱ በቀጥታ በሰላም ታይተዋል። ከዚያ በኋላ ደግሞ በ security የተያዘ ካለ ይህንን የማውቀው ነገር የለኝም በእውነቱ። አውሮፕላኑ ጣቢያ እንደዚህ ያለ ተገኝተዋል ከተባለ።
አዎ፣ ግን ውስጥ walk እያደረጉ ሰላም ሲሉ security guard አጠገባቸው ነበረ?
አዎ፣ security guard በፊትም በኋላም አለ። እና ፎቶግራፍም ስንነሳ በጥንቃቄ ወዲያና ወዲህ ሆነው አራት security guard ኦች አሉ። በየቦታው ሁለቱ ወዚያው ጥግ ሆነው ሁለቱ ወዲያና ወዲያ ሆነው ነው ፎቶግራፍ ስንነሳ የነበረ።
ከዛ ስትወርዱስ እንዴት ነበረ? ስትወርዱም አውሮፕላኑ ዘግይቶ ነው የወጡት የሚል ነገር ነበር።
የለም፣ እንግዲህ ብፁዕ ወቅዱስ አቡነ መርቆሬዎስ በዊልቸር ነው የመጡት። ያ ነገር መስተካከል ነበረበት። ዊልቸር ላይ አልተቀምጠው አልመጡም። የተቀመጡ ወንበር ላይ ነው። ኋላ ያ ዊልቸሩ ተዘጋጅቶ በደንብ ብሎ እስከሚሆኑ ድረስ መዘግየት ነበረበት። በዚህ ምክንያት እንጂ ጠቅላይ ሚኒስትሩ አንድ ነገር ሆነው አይደለም።
ተመልካቾቻችን ከጥቂት ደቂቃ በኋላ ከዚህ advertisement በኋላ እንመለሳለን። አመሰግናለሁ። ተመልካቾቻችን ተመልሰናል። በድጋሚ ሊቀ ካህናት ምሳሌ እንግዳን አመሰግናለሁ። ከዛ በኋላ አዲስ አበባ ገባችሁ።
አዲስ አበባ ገባን። አዲስ አበባ ስንገባ ከኤርፖርት ጀምሮ እስከ መንበረ ጸባዖት ቅድስት ሥላሴ ካቴድራል ድረስ ግራና ቀኝ ብዙ ሕዝብ ተሰልፎ እያጨበጨቀ እልል እያለ እያለቀሰ በደስታ ሰቃ ይዞት ነው የተቀበለን። ከዚያም በኋላ መንበረ ጸባዖት ቅድስት ሥላሴ ካቴድራል ፊት ለፊት ፕሮግራም ነበረ። ካህናቱ ሊቃውንቱ ስብሐተ እግዚአብሔር አድርሰዋል። በጣም ደስ የሚል ነው እና ይሄ የሚወራው ወሬ መቼም ለምን አወሩ ለምን ያወራሉ ብለን መክሰስ አንችልም። ግን ትክክል እንዳላደለ ነው የሚታየኝ። እኔ ምንም ነገር እስከዚያ ድረስ እስከማውቀው ድረስ ምንም ችግር የለም።
ሊቀ ካህናት እዚህ ላይ እንደው ከእርሶ ጋር ለመወያየት ያህል እጅግ በጣም የሚያሳዝን ነው። ሰሞኑን Prime Minister የውጭ ሚኒስተራችን አብይ አህመድ ላይ፣ ዶክተር አብይ አህመድ ላይ ይሄ ነገር ደረሰ ከተባለ በኋላ እሳቸው ያመጡትን ለውጥ ተከትሎ ብዙ ኢትዮጵያዊ እጅግ በጣም ብዙ እንደውም እጠቅሳለሁ ጋሽ ግርማቸሩ እንደው ይህን ነገር እየሰማ በጣም በጣም አዝኗል። እንደገና በውጭ ሀገር የሚገኙ ኢትዮጵያኖች ሚዲያ፣ የኢትዮጵያ ሚዲያ ወይ ደግሞ ኢትዮጵያ እናገለግላለን የሚሉ እንደዚህ አይነት ነገር በጣም በማናፈስ ላይ ይገኛሉ። እንደው እንደዚህ አይነት ነገር እንደው ለሕዝቡ ይጠቅማል፣ ለሀገር ይጠቅማል እንደው ብለው ያስባሉ? እንዴት ነው?
በእውነቱ እኒህ ጠቅላይ ሚኒስትር ለሁሉ ሰው የሚያስደስቱ ስለሆነ ሁሉ ይሳሳላቸዋል።
ነገር ግን እንደዚህ ያለ ያልሆነው ሆነ ብሎ ማውራት ደግሞ ተገቢም አይደለም። አንድ ነገር እንኳን ቢፈጠር ነገሮችን በእርጋታ ማየት እንጂ ያልተፈጠረው እንደተፈጠረ አድርጎ ለሕዝቡ ሽብር ማድረግ፣ እኔ ደግሞ የታመመ ሰው አለ። በዚህ የተነሳ አንዲት የማውቃት ሴትዮ አሞኝ ሰነበትኩ ብላ ያለችኝ ይሄንን ስለሰማች ነው። ግን ይሄንን የሚዲያ ሰዎች በእውነቱ ማስተካከል አለባቸው። አንድ ነገር እንኳን ቢኖር እንኳን በዚህ አይነት አይደለም መደረግ ያለበት። በተረጋጋ መንፈስ፣ በተረጋገጠ መንፈስ ነው መደረግ እንኳን የሌለውን ምንም ነገር የሌለውን። እና እኛ እንጸልያለን ጠቅላይ ሚኒስትሩ ሰላም እንዲሆኑ የኢትዮጵያ ቤተክርስቲያን። እሳቸውም ደጋግመው የሚገርምህ ነገር በንግግራቸው ውስጥ እያስገቡ እኛ ጋር በነበሩበት ጊዜ ጸልዩልኝ ነው የሚሉት። ለሀገራችሁ ጸልዩ፣ ለእኛም ጸልዩ፣ ወደ ስህተትም እንዳንገባ እያሉ ነው የሚናገሩት። እና መቼም ምን አይነት ስብዕና እንዳላቸው የኢትዮጵያ ሕዝብ አሁን መገንዘብ አለበት። እና እኛም እንጸልያለን እሳቸው እየጠየቁም ስለሆነ እኔ እግዚአብሔር እንደሚጠብቃቸው ተስፋ አደርጋለሁ። ደግሞ ሰው ናቸው። ሰው እንደመሆናቸው ደግሞ አንድ ነገር ሊደርስ ይችላል። ሰው ሰው ናቸዋ። ስለዚህ እነዚህ ተቃዋሚ የሆኑ ሰዎች፣ በእሳቸው ላይ አደጋ ለማድረስ የሚፈልጉ ሰዎች፣ በእሳቸው ላይ ብዙ ነገር የሚያወሩትን ተከትሎ ሚዲያው ማስተጋባት የለበትም። እንደው አንድ ነገር እንኳን ቢሰማ ያንን ታቅቦ አድርጎ መጠበቅ ነው እንጂ ይህን ያህል ያልሆነ ነገር ማስተጋባት ህዝቡን ወደ መሸበር ውስጥ ማስገባት ነው እና ትክክል አይደለም። እኔ እንደ አደራ እላለሁኝ የሚዲያ ሰዎች ይህንን በጥንቃቄ እንዲመለከቱ፣ ያለ መረጃ የሚወራ ነገር በሚዲያ ላይ መስፈር መውጣት፣ ይሄ ፌስቡክ ምናምን የሚባል አለ። በዚያ ውስጥ የሚያወጡት ትክክል ያልሆነ ነገር እርግጥ ነው ገንዘብ ሊያስገኝ ይችላል። ነገር ግን እንደው የሰውን ሰብና የሚነካ ነው እኮ ይሄ፣ ጥሩ አይደለም እና ትንሽ መታገስ አለባቸው ነው የምለው።
ሌላው እንግዲህ አንድ ጽሁፍ ትላንት ነው የወጣለ። ዲያቆን ዳንኤል ክብረት ለ10 ቀን ያህል ጠቅላይ ሚኒስተሩም ሆንኩኝ እኔ በቀን 2 ሰዓት ያህል ነው የተኛ ነው የሚል ጽሁፍ ነው። 2 ሰዓት እንግዲህ መቼም የሰው ልጅ 7 8 ሰዓት ነው መተኛት ያለበት። 2 ሰዓት በጣም የሚገርም ነው። በጣም በጣም ትንሽ ሰዓት ነው። እንደውም ጤናቸውም ሊታወክ ይችላል። ወደ አዲስ አበባ ስወስዶት የሚሊኒየም ስብሰባው አዳራሽ የእናንተ ምረቃ ላይ እሳቸው ይመጣሉ ተብሎ አልመጡም።
አዎ፣ ያንን የተነገረን እንደማይመጡ አርብ ነው። በምን ምክንያት እንደሆነ ዝርዝር ነገር አልነበረም። የሆነ ሆኖ አሁን እንደተባለው እረፍት አልነበራቸውም። በመጀመሪያ ዋሽንግተን በሚዲያ ያታችሁታል። ያን ያህል እንትን አደረጉ። ከዚያ ቀጥሎ ወደ ሎስ አንጀለስ ሄዱ። ከሎስ አንጀለስ ሚኔሶታ ምንም እረፍት የላቸውም። እኔ እንደውም በጣም ነው የማደንቀው ምን አይነት ኃይል እንዳላቸው እንደው በጣም እገረማለሁ። አንድ ሰው እኮ መቼስ በተወሰነ ማረፍ አለበት እና እኔ ሰውም ባይነግረኝ እረፍት ያስፈልጋቸዋል። ለምን አልመጡም? እዚያ ሚሊኒየም አዳራሽ በቂ የሆነ ዝግጅት አለ። ፕሬዚዳንቱ ተገኝተዋል። በቂ የሆነ ፕሮግራም ነው የተደረገው። እሳቸው ለምን ሳይገኙ ቀረ ብለን ቤተክርስቲያኗም ቅር አይላትም። ምክንያቱም already እሳቸው ስራቸውን ፈጽመዋል። በቤተክርስቲያን ሁኔታ ለ27 ዓመት ተለያይቶ የነበረውን ቤተክርስቲያን አንድ አድርገዋል። ቤተክርስቲያኗ ከዚህ ብታልፍ በእውነቱ በጣም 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 በአስከፊ ሁኔታ ነበር የሚሄደው የሚቀጥለው። የክርስትና አንድ ናት፣ ቤተክርስቲያን አንድ ናት፣ ክርስትና አንድ ነው። ግን አሁን ቤተክርስቲያን በብዙ መልኩ ተለያይቶ ነው ያለ። ይሄ የሆነው በጊዜው አስታራቂ በመጥፋቱ ነው። የካቶሊክ ቤተክርስቲያንና የኦርቶዶክስ ቤተክርስቲያን ሲለያይ የለም ብሎ እጁን ዘርግቶ በጸሎትም ሆነ በራሱ ስልጣን የነበሩት መንግስታት ይህንን አይሆንም መለያየት የለባቸውም ብለው ወደ አንድነት ቢያመጡ ኑሮ ቤተክርስቲያኗ ከሁለት አትከፈልም ነበር። ከዚያ በኋላ ከሁለት ከተከፈለች በኋላ በየቦታው ተበጣጠሰች። ይሄ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን እድሏ ይሄ ነበረ። ከ27 ዓመት በኋላ እኒህ ሰውዬ ናቸው ይሄንን የጨረሱልን። እግዚአብሔር እንደው እድሜያቸውን ከፍ ያደርግልን።
አሜን። ሊቀ ካህናት፣ እንግዲህ በመጨረሻው ከመዝጋታችን በፊት እንደሚታወቀው ሰሞኑን በኦጋዴን ጅጅጋ ከ7 ቤተክርስቲያኖች በላይ ተቃጥለዋል። ሄዶ በሚባል በግሩፖች የዛ ሀገር አካባቢ ነዋሪ ያልሆኑትን በተለይ እንግዲህ ክርስቲያኖችን መሰለኝ በመግደል ላይ በመጨፍጨፍ ላይ ይገኛሉ። ተመልካቾቻችን ከዛ አካባቢም ፎቶግራፎች ደርሰውናል። አንዳንድ ዜናዎች አምልጠው ወደ አዲስ አበባ የገቡ ሰዎች ፎቶግራፉ ምን እንዴት እንደነበረ እጅግ በጣም ያሳዝናል። ኢትዮጵያ ውስጥም አይመስልም እና በዛ ላይ የኢትዮጵያ መንግስት መግለጫ አልሰጠም። ቤተክርስቲያኗ ግን ሰጥታለች። ነገር ግን እንደው በዚህ ጉዳይ ላይ ምን የተነጋገራችሁት ነገር አለ?
እንግዲህ ይሄንን የሰማሁት በመንገድ ላይ ያለው ነው። አንደኛ አሁን ያለው ቤተክርስቲያን አንድ ሆኗል። አንድ ስለሆነ አዲስ አበባ የተሰጠው መግለጫ የሁላችንም ነው። የሚያሳዝን ሁኔታ ነው። ይሄ በእውነቱ የተጠበቀ ነው ባለለውም ለማድረግ እንደዚህ ያለ destruction በየቦታው ለማድረግ ያኮረፉ ሰዎች እንዳሉ እናውቃለን። እና ይሄንን ነው ማድረግ የሚችሉት። ሌላ የሚያደርጉት ነገር የለም። ምናልባት ስልጣን ተመልሶ ላይዙ ይችላሉ። ይሄንን ግን ማድረግ አቅም ሊኖራቸው ይችላል ለተወሰነ ጊዜ። እና መንግስት መግለጫ እንዴት እንዳልሰጠ አላቅም። በእውነቱ በዚሁ ዙሪያ ምናልባት ሁኔታዎቹን አጥንተው መረጃውን ከያዙ በኋላ መጀመሪያ ፈትልኮ እንዳይሄድ ማድረግ አለባቸው ብዬ ገምታለሁ። በዚህም ተጨማሪ ደግሞ እንደሰማሁት፣ ይህንን በመንገድ ሁኜ ነው የሰማሁት፣ የዚህ አካባቢ ፕሬዝዳንት የነበሩት ወይም ደግሞ መሪ የነበሩት በቁጥጥር ስር ውለዋል፣ አዲስ አበባ ገብተዋል ተብሏል። ይሄ ትልቁ በእውነቱ እረፍት ነው። እኒህ ሰውዬ ከዚያም በፊት ብዙ ነገር ሲያደርጉ ቆይተው ነበር እና መንግስት እያደረገ ነው፣ ድምፁን አጥፍቶ ስራ እየሰራ ነው ብዬ ነው የማምነው።
አመሰግናለሁ ሊቀ ካህናት። እንግዲህ የመጨረሻ አንድ እድል ልስጦትና ለኢትዮጵያ ሕዝብ በአሁኑ ሰዓት ሲኖዶሳችንም አንድ ስለሆነ ጠቅለል አድርገው ለሁሉም መልእክት ቢያስተላልፉ ደስ ይለኛል።
አዎ፣ በመጀመሪያ አሁንም እግዚአብሔር ይክበር ይመስገን። ይህንን ከልዩነት ከ27 ዓመት ልዩነት በኋላ መጨረሻ ውሳኔ የሰጠው እግዚአብሔር ራሱ ጊዜው ሲደርስ በሱ ፈቃድ ይሄ እንዲሆን ሆኗል። አሁን ቤተ ክርስቲያን ወደ አንድነት አንድ ሆናለች። እንግዲህ ብዙ ስራዎች የሚመጣው የጥቅምቱ የሲኖዶስ ጉባኤ ሁላችንም እንሄዳለን፣ ተመልሰን ሪፖርት የምናቀርብ ይሆናል። ምክንያቱም በውጭ ያለው ቤተክርስቲያን እስካሁን ድረስ የተሰራውን ስራ በዝርዝር ለሲኖዶሱ ማቅረብና ወደፊት እንዴት እንደሚሰራ መነጋገር ግዴታ ስለሆነ እዚህ ላይ በእውነቱ በጣም የማዝነው እንደዚህ በዚህ በጅጅጋ አካባቢ ያረፉት የሞቱት በመጀመሪያ ካህናቱም ተገድለዋል፣ ተቃጥለዋል ተብለዋል። ቤተክርስቲያን ተቃጥለዋል፣ ብዙ ምዕመናን ተገድለዋል። ይሄ በጣም አሳዛኝ ነው። እግዚአብሔር ነፍሳቸውን ይማር፣ ለቤተሰቡም እግዚአብሔር ማጽናናትን ይላክላቸው። ሁላችንም ደግሞ አሁን በሱባኤ ላይ ስላለን መጸለይ ያለብን የመጨረሻ ሰላም በኢትዮጵያ ላይ እንዲመጣ ይህ አይነቱ ነገር እግዚአብሔር በቃ ብሎ እንዲያቆምልን ፈጣሪያችንን በዚህ ሱባኤ ጊዜ መጠየቅ አለብን። ይሄ የሁላችንም ችግር ነው። ዳር እስከ ዳር መገዳደል የሚጠቅም አይደለም። ሌሎችም እነዚያ ገዳይ የሆኑ ሰዎችም ይሄንን ማስተዋል አለባቸው። በኢትዮጵያ ምድር እስልምና ተከታይና ክርስትና ተከታይ አንድ ላይ ነው የኖሩት ተባብረው። እኔ ሳድግ እንደዚህ ያለ ነገር የለም በኢትዮጵያ። ስለዚህ አሁንም ያኑ የጥንቱን አባቶቻችን ያቆዩትን ይዘው በእውነቱ በሰላም መጓዝ ያስፈልጋል። በተለይም አዲሱን ጠቅላይ ሚኒስትር ጩኸታቸውንና ጥያቄያቸውን መቀበል ያስፈልጋል። እግዚአብሔር ይባርክልኝ። እግዚአብሔር አምላክ የመጨረሻ ሰላም እንዲያደርግልን እግዚአብሔር እማጸናለሁ። በተለይም ደግሞ በዚህ በቶሮንቶ አካባቢ ያሉ ምእመናን እስካሁን ድረስ እኛ ጋር አብረው ሲጮሁ አብረው ሲያለቅሱ ነበረ። እንኳን ደስ ያላችሁ፣ ቤተክርስቲያኗ አንድ ሁናለች፣ አባቶች አንድ ሁነዋል። እግዚአብሔር አምላክ ይህንን ስላመጣ እርሱ ይክበር ይመስገን። ጸሎታችሁን ተቀብሏል። ከኔ ጋራ ለ35 ዓመታት በዚህ በቶሮንቶ አብረን የኖርን፣ አብረን ይህንን አብረን የወሰን፣ አብረን ያለቀስ፣ አብረን የተሰለፍ፣ ይሄ የመጨረሻ ስለሆነ እንኳን ደስ ያላችሁ በድጋሚ። እግዚአብሔር አምላክ ይክበር ይመስገን።
አሜን። ተመልካቾቻችን ፕሮግራማችንን በዚህ እናጠቃልላለን። ሊቀ ካህናት ምሳሌ እንግዳ በካናዳ የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተዳዳሪ እንዲሁም በቶሮንቶ ቅድስተ ማርያም ካቴድራል አስተዳዳሪ ናቸው። ለዚህ ቃለ መጠየቅ ከልብ ከልብ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ አቶ ብርሃን፣ እግዚአብሔር ይባርክልኝ። በእውነቱ ይሄ ብርሃን ቲቪ ለህብረተሰባችን ብዙ አገልግሎት፣ ጥሩ አገልግሎት እየሰጣችሁ ስለሆነ ስራችሁን እግዚአብሔር ይባርክ።